እንዴት ናችሁ? እግዚአብሔር አምላካችን የተመሰገነ ይሁን። አንድ ጊዜ አዲስ አበባ እያለሁ የወንጌልን ስራ ስሰራ ስለነበረ፣ ሙሉ full time የእግዚአብሔርን ስራ ስሰራ ስለነበረ፣ የእግዚአብሔርን ቃል እንዳገለግል የማነቃቂያ ፕሮግራም አድርጎ አንድ ቤተ ክርስቲያን ሙሉ ቀን እንዳገለግላቸው ጋበዙኝ። ቀኑ እሁድ ነበር። የዛ ቤተ ክርስቲያን ሽማግሌ አንዱ የሀገራችን ባለሀብት ስለነበረ በዚያን ጊዜ፣ አሁን ምን ላይ እንዳለ ባላውቅም፣ ይሄ ሰውዬ ቅዳሜ ማታ አብረን ቤቱ አድረን ከዛ እሁድ church ሄደን እንድናገለግል ጠየቀኝ። ቅዳሜ ማታ ለቤተሰቡ እንድጸልይላቸው። ከዛ በኋላ እሺ አልኩኝና በራሱ መኪና ተገናኝተን ወሰደኝ። እቤቱ ሄድን። እቤቱ እንደደረስን ማታ ስለነበረ እራት በላን። ከዛ በኋላ የእግዚአብሔርን ቃል እንዳካፍላቸው መጽሐፍ ቅዱስን ሰጡኝ። የእግዚአብሔርን ቃል አካፈልኩ። ከዚያም በኋላ እግዚአብሔር ትልቅ ስራ ነበር በዛ ቤተሰብ መካከል የሰራው። በአድናቆትና በሐሴት ተሞልቶ ከዛ በኋላ ቁጭ ብለን ቤተሰባዊ ጨዋታ፣ ወንድማዊ ጨዋታ መጫወት ጀመርን። ያንንም ጨዋታ እየተጫወትን አንድ offensive የሆነ ቃል ከአፋቸው፣ ሰውን የሚጎዳ፣ እኔን የሚጎዳኝ ቃል ከአፋቸው ወጣ። እንደዛ አሉ። እነዚህ ኦሮሞዎች ቤተ ክርስቲያንን ከፋፍሎ እንደዛ እንደዛ አደረጉ ብሎ የክስ ንግግር መናገር ጀመሩ። እኔ በእናቴም በአባቴም ንጹሕ ኦሮሞ ነኝ። እዛ ቦታ ላይ ሆኜ ይሄንን ቃል ስሰማ ልጅም ነበርኩ። ውስጤ በጣም ነው የደነገጠው፣ የተቆጣው። ግን ክርስቶስን ወክዬ ደግሞ እዛ ቦታ ስላለው ችዬ ስሜቴን ዋጥ አደረግኩኝና ጥያቄዎችን መጠየቅ ቀጠልኩ። ምንድን ነው የተፈጠረው ብዬ። ከዛ በኋላ ሰውየውና ባለቤቱ የቋንቋ ፖሊሲ የሚል፣ በቋንቋ ፖሊሲ ሰው በራሴ ቋንቋ አመልካለሁ፣ ኦሮሞዎች በራሴ ቋንቋ እናመልካለን ብሎ ባቀረቡት ጥያቄ ቤተ ክርስቲያን እንዲህ እንዲህ ተከፋፍላ እኛ ጥለን ወጥተን ሌላ ቤተ ክርስቲያን ከፍተን እየሰራን ነው ነው ያለኝ። አንድ ጥያቄ ላቀርብላችሁ እወዳለሁ። በእኔ ቦታ ብትሆኑ፣ ማንኛውም ብሔረሰብ አካል ብትሆኑ፣ የእናንተ ብሔረሰብ እንደዛ ቢባል ምን ብላችሁ ነው የምትመልሱለት? ምናልባት አንዳንዶቻችን ልንጣላ እንችላለን፣ ልንቆጣ እንችላለን። ያው ሁሉ ግን ለእኔ መንገድ መስሎ፣ ጤነኛ መንገድ መስሎ ስላልታየኝ እግዚአብሔርን ጥበብ ለመንኩት በልቤ ውስጥ፣ እንዴት approach ላድርግ ይሄንን ጉዳይ፣ እንዴት ልናገር በዚህ ጉዳይ ላይ ብዬ። ከዛ በኋላ እንደዛ አልኳቸው። ሁለት ሰዎች ተጣልተው ለእርቅ ስንቀመጥ ማን አጠፋ ስንል በእኛ ችሎት በአንዱ ይፈረዳል፣ ለአንደኛው ደግሞ ይፈረድለታል አልኩት። በእግዚአብሔር ችሎት ግን ሁለት ሰዎች ከተጣሉ ሁለቱም ሰዎች ወንጀለኞች ወይም ደግሞ ኃጢአተኞች ናቸው አልኩት። ምክንያቱም መጽሐፍ ቅዱስ አንዱ ሲጣላ አንዱ እንዲወድ፣ አንዱ ሲንቅ አንዱ እንዲያከብር፣ አንዱ የሰላም ጸር ሲሆን አንዱ የሰላም ልጅ እንዲሆን ነው። መጽሐፍ ቅዱስ ውስጥ መሸነፍና ማሸነፍ የመጥላትና የመውደድ ጉዳይ እንጂ በጉልበት የበላይ ሆኖ አንዱን የማሸነፍ ጉዳይ ወይ ደግሞ በሐቅ በልጦ አንዱን የማሸነፍ ጉዳይም አይደለም። መጽሐፍ ቅዱስ ውስጥ እግዚአብሔር በጸብ ውስጥ ጸብን፣ ጥልን የሚያይበት ዓይን ይሄ ነው። ስለዚህ የኦሮሞ ሕዝብ አልኳቸው፣ የኦሮሞ ሕዝብ ለዓመታት፣ ለ100 ዓመታት በአማርኛ ቋንቋ ሲሰበክ ሲዘመር ቁጭ ብሎ ልበ ትከሻ ሰፊና ልበ ሰፊ ሆኖ መገልገል ከቻለ፣ የኦሮሞ ሕዝብ ደግሞ ተነስቶ በእኔ ቋንቋ ይሰበክልኝ፣ በእኔ ቋንቋ ልዘምር፣ በእኔ ቋንቋ ልስበክ፣ በእኔ ቋንቋ ላገልግል ካለ፣ በሌላኛው ብሔረሰብ በትግሬው፣ በአማራው ለምን ልበ ሰፊነትና ትከሻ ሰፊነት ያጥራችኋል፣ ይጎላችኋል አልኩት። ወዳጆቼ፣ ቤተ ክርስቲያን በብሉይ ኪዳን ውስጥ ቤተ መቅደስ ተብላ ነው የምትታወቀው። ቤተ መቅደስ በብሉይ ኪዳን ውስጥ የእግዚአብሔር ኤምባሲ ነበረች። እግዚአብሔር ሕዝበ እስራኤላውያንን በቤተ መቅደስ ውስጥ ይገናኛቸው ነበረ። መስዋዕታቸውን ይቀበልላቸው ነበረ። አምልኮታቸውን ይቀበልላቸው፣ ሕግጋቱን ደግሞ ያስተምራቸው ነበረ። ቤተ ክርስቲያን የክርስቶስ ኤምባሲ ናት። የተወሰነ ነጥቦችን ማንሳት እፈልጋለሁ። ዛሬ በኢትዮጵያ ውስጥ በኦርቶዶክስ ቤተ ክርስቲያን ውስጥ ተፈጥሮ ባለው በመላው ዓለም ዙሪያ ትልቅ ነውጥና ትልቅ ችግር እንቅስቃሴ እያመጣ ባለው ጉዳይ ላይ ለመናገር ግዴታ ስላለብኝ ነው። በአንድም በሌላም መንገድ ስለሚመለከተኝ ቤተ ክርስቲያን አንደኛ ላይ የኢየሱስ ክርስቶስ ተወካይ ናት። አሁን እንዳልኩት የክርስቶስ ኤምባሲ ናት። ክርስቶስን ወክላ በዚህ ምድር ላይ ትኖራለች። ክርስቶስን ትወክላለች ስንል ምን ማለታችን ነው? ክርስቶስ የነበረው ባህርይ፣ ክርስቶስ የነበረው ተምሳሌት፣ ክርስቶስ ያለው ልብ፣ ክርስቶስ ያለው አስተሳሰብና አመለካከት ቤተ ክርስቲያን ሊኖራት ይገባል። ቤተ ክርስቲያን ኢየሱስ ክርስቶስ በኃጢአተኞች፣ በተማሩት ግሪኮች፣ ባልተማሩት ዝቅተኛ ደረጃ የህይወት ደረጃ ውስጥ ባሉት መካከል ቁጭ ብሎ ራስን በማዋረድ በመውደድ ለእውነት ደግሞ በመቆም ሁሉ አቃፊ በመሆን ላለውና ለነበረው ጌታ ተወካይ ናት። ለዚህ የዚህ picture የዚህ image ውክልና ነው የተሰጣት ለቤተ ክርስቲያን። ቤተ ክርስቲያን በዚህ ምድር ላይ መኖር ያለባት ኢየሱስን መስላ ነው። ምክንያቱም መጽሐፍ ቅዱስ ኢየሱስ የቤተ ክርስቲያን ራስ፣ ቤተ ክርስቲያን ደግሞ የክርስቶስ አካል እንደሆነች ስለሚናገር ቤተ ክርስቲያን መምሰል ያለባት፣ መናገር ያለባት፣ መስበክ ያለባት ኢየሱስን ነው። መወከል ያለባት የክርስቶስን መልክ ነው። የዘር፣ የቋንቋ፣ የጎሰኝነት፣ የጎጠኝነትን መልክ መወከል ቤተ ክርስቲያን ኢየሱሳዊ እንዳትሆን፣ መጽሐፍ ቅዱሳዊ እንዳትሆን ያደርጋል። መጽሐፍ ቅዱሳዊት ቤተ ክርስቲያን ኢየሱስን ወክላ፣ ሥላሴን ወክላ በዚህች ዓለም ላይ ያለች ቤተ ክርስቲያን ኢየሱስን መምሰል አለባት። በምግባሯ፣ በስራዋ፣ በአስተዳደሯ፣ በስራዋ፣ በማህበረሰብ ውስጥ በሚኖራት አስተዋጽኦ ኢየሱስን የመወከል ግዴታና ኃላፊነት አለባት። ቤተ ክርስቲያን መጽሐፍ ቅዱስን የማስተማር ኃላፊነት ነው የተሰጣት። ቤተ ክርስቲያን መጽሐፍ ቅዱስን የማስተማር ኃላፊነት ሁለተኛ ነጥብ ላይ የምናነሳው መጽሐፍ ቅዱስን ማስተማር ስንል sound doctrine የምንለው ጤነኛ መጽሐፍ ቅዱሳዊ አስተምህሮ የማስተማር፣ የመጠበቅ፣ የመንከባከብ ኃላፊነት ለቤተ ክርስቲያን ተሰጥቷታል። ቤተ ክርስቲያን የምትደግፈው መጽሐፍ ቅዱሳዊ አስተምህሮን ነው። የምትቃወመው ደግሞ መጽሐፍ ቅዱሳዊ ያልሆነን አስተምህሮ ነው። ኢየሱስን የሚቃወም፣ መጽሐፍ ቅዱስን የሚቃወም፣ እግዚአብሔርን የሚቃወምን አስተምህሮ በቀዳሚነት መቃወም ያለባት ቤተ ክርስቲያን ናት። ሶስተኛ ላይ ቤተ ክርስቲያን መወከል ያለባት ሕዝብን ነው። ምክንያቱም ዳግም ተመልሶ ሲመጣ ኢየሱስ ክርስቶስ በመንግስቱ ውስጥ ሕዝብን፣ ቋንቋዎችን መጽሐፍ ራእይ ላይ ተጽፎ እንዳለ ሕዝብን፣ ቋንቋን፣ ብሔረሰቦች እንዳሉ በዛች መንግስት ውስጥ ቤተ ክርስቲያንም የዛች መንግስት ጥላ ነጸብራቅ እንደሆነች ነው መጽሐፍ ቅዱስ የሚያስተምረው። ቤተ ክርስቲያን ውስጥ ህብረ ቀለም አለ፣ ህብረ ባህል አለ፣ ህብረ ቋንቋ አለ። የማንም ሰው ቋንቋ የበላይ፣ የማንም ሰው ቋንቋ የበታች፣ የማንም ሰው ባህል የበላይ፣ የማንም ሰው ባህል የበታች አይደለም። ወዳጆች፣ የኢትዮጵያ ኦርቶዶክስ በዚህ አስተምሮ ውስጥ ስንመለከት አሁን ባነሳሁት መሰረታዊ ሶስት ነጥቦች ቤተ ክርስቲያን ኢየሱስን መወከል፣ መጽሐፍ ቅዱስን sound doctrine ማስተማር፣ ህዝብን መወከል ብሔረሰብን መወከል ኃላፊነትና ተልእኮ ከተሰጣት ቤተ ክርስቲያን ዛሬ በሀገራችን ውስጥ የሚደረገው ነውጥ፣ በሃይማኖት ሽፋን የሚደረገው የሚካሄዱ የፖለቲካ አካሄድ ምንጩ ከምንድን ነው? ወዳጆቼ፣ ሁላችንም እንደምናውቀው እኮ የኢትዮጵያ ኦርቶዶክስ በኢትዮጵያ ውስጥ ስትሰራጭ፣ እኔ ድሮ በሕፃንነቴ ኦርቶዶክስ ስለነበርኩ እዛም ውስጥ ግዕዝ 3 ዓመት ስለተማርኩ የመናገር መብት አለኝ። የኢትዮጵያ ኦርቶዶክስ ክርስትናን በኢትዮጵያ ውስጥ ስታስፋፋ፣ ለምሳሌ ወደ ቤኒሻንጉል ጉሙዝ መጽሐፍ ቅዱስን ለማስፋፋት ስትሄድ እኮ የኦርቶዶክስን ሃይማኖት የአማርኛ ቋንቋ አልብሳ፣ የአማርኛን ሕዝብ የአማራን ሕዝብ ቋንቋ አልብሳ፣ የአማራን ሕዝብ ባህላዊ ልብስ አልብሳ ነው የወሰደችው። በሃይማኖት ምክንያት ባህላቸውን፣ ቋንቋቸውን Amharization ን ማስፋፋት ነው የመረጡት። በኦርቶዶክስ ውስጥ ክርስቶስን መስበክ፣ ክርስቶስን ወንጌልን ማሰራጨት ሳይሆን የራሳቸውን ቋንቋ አልብሰውት፣ የራሳቸውን ባህል አልብሰውት በሃይማኖት ሽፋን አማራነትን በሌላው ብሔረሰብ ቋንቋና ባህል ላይ ማንገስ፣ አሸናፊ ማድረግን ነው ያስፋፉት። ለዛ ነው ወደ ቤኒሻንጉል ጉሙዝ ክልል ሲሄድ የኢትዮጵያ ኦርቶዶክስ የአማርኛን ቋንቋ እየተናገረ የሄደው። ለብሔረሰቡ በሚገባው ቋንቋ፣ ለብሔረሰቡ በሚገባው ባህል ክርስቶስን ማወቅ፣ ክርስቶስን መማር ለህብረተሰቡ ቀላል የሆነበት መንገድ የራሱ መንገድ፣ የራሱ ቋንቋ ነው ለአንድ ብሔረሰብ። እነሱ ግን የራሳቸውን ቋንቋ ሄደው በሌላ ሰው ላይ የማንገስ የማሸነፍ ስራን ነው እየሰሩ የነበሩት በታሪክ ውስጥ። Orthodoxization is the other side of Amharization። የኢትዮጵያ ታሪክ እንደሚናገረው በኦርቶዶክስ ሽፋን አማራነትን ማንገስ፣ የአማራን ቋንቋና ባህል በህዝብ ላይ ተሸናፊ ማድረግ፣ የአማርኛ ቋንቋ የቤተ መቅደስ ቋንቋ፣ የአማርኛ ባህል የቤተ መቅደስ ባህል፣ የአማራ ቋንቋና ባህል የቤተ መቅደስ፣ የሌላው ብሔረሰብ ቋንቋና ባህል ደግሞ የጣዖት፣ የጥንቆላ፣ የአስማት፣ የቃልቻ ቤት፣ የኦሮሞ ባህላዊ ልብሶች የቃልቻ ልብሶች፣ ባህላዊ ምግቦች የቃልቻ ምግቦች፣ የኦሮሞ ቋንቋ የማይመጥን ለሀገሪቷ ብሔራዊ አስተዳደር ብሔራዊ ስራ የማይመጥን ቋንቋ ነው የኦሮምኛ ቋንቋ። የአማርኛ ቋንቋ የሚመጥን የቤተ መቅደስን የክርስቶስን ስዕል በአማራነት ላይ ስለው ነው divine አስመስለውት፣ እግዚአብሔር መለኮት አስመስለውት ነው ቋንቋቸውን ባህላቸውን ያስፋፉት። የኦርቶዶክስ ሃይማኖት ወንጌልን የማሰራጨት ኃላፊነት ቢሰማት ኖሮ፣ ክርስቶስን የማስተማር ኃላፊነት ቢሰማት ኖሮ በኢትዮጵያ ውስጥ ሌላ ሌላ ሃይማኖቶች ስማቸውን ለ safety ማንሳት የማልፈልግ ሃይማኖቶች ኢትዮጵያ ውስጥ ባልነገሱ ነበር። ክርስቶስን አለማወቅ በምድሪቷ ላይ ባልነገሰ ነበር። ስላሴን የሚቃወም አስተምህሮ ባልተሰራጨ ነበር። ኢየሱስን የሚቃወም አስተምህሮ ባልተሰራጨ ነበር። የአማራ ሕዝቦች ክርስቶስን የመወከልን ኃላፊነት የናቁ፣ እምቢ ያሉ፣ በኦርቶዶክስ ስም ደግሞ አማራነትን ማስፋፋትን የመረጡ ናቸው። ስነ አስተምህሯቸው የአንድን ሕዝብ ቋንቋ የአንድን ሕዝብ ባህል የማያክብር፣ ማዕከል ያላደረገ አካሄድን የመረጡ ሕዝቦች ናቸው። የኦርቶዶክስ ሃይማኖት የምትወክለው አንድን ብሔረሰብ ብቻ ሆና ነበረ። በአለባበሷ አማራ፣ በንግግሯ አማራ፣ በአስተዳደሯ አማራ። ቤተ ክርስቲያን የተመሰረተው ቤኒሻንጉል ጉሙዝ፣ ቄሱ የሚመጣው ከአማራ ክልል። ቤተ ክርስቲያን የተመሰረተው በኦሮሚያ ክልል፣ ቄስ የሚመጣው ከአማራ ክልል። ክርስቶስ እኮ የሰማይን ቋንቋ እየተናገረ ከሰማይ አልወረደም። ክርስቶስ የእግዚአብሔር ልጅ ስለ ኃጢአታችን ስለ በደላችን ሥጋ ለብሶ በምድር ላይ ሲወለድ የሰማይን የመልአክን ቋንቋና ባህል ይዞ አልወረደም። የተወለደበትን ማህበረሰብ ባህልና ቋንቋ የአይሁዳውያንን ባህልና ቋንቋ ይዞ ነው። አንድም ሃይማኖት ወደ አንድ ብሔረሰብ ሲሄድ የራሱን ቋንቋና ባህል ይዞ መሄድ የለበትም። የዛ ሃይማኖት ቋንቋና ባህል የዛ ብሔረሰብ ባህልና ቋንቋ ነው። ይሄ ሕግ ነው።
ይሄ መጽሐፍ ቅዱስ ነው የምነግራችሁ ነገር። የአንድን ብሔረሰብ ቋንቋና ባህል እየተራገጠ የሚሄድ ሃይማኖት እግዚአብሔራዊ ሃይማኖት አይደለም። መጽሐፍ ቅዱሳዊ ሃይማኖት አይደለም። ከአማራ ሕዝብ ወደ ኦሮሚያ ክልል ከላሊበላ ተነስቶ፣ በታሪክ እንደምናውቀው ከላሊበላ ተነስቶ ወደ ፊንፊኔ፣ ወደ ማዕከላዊ ኦሮሚያ፣ ወደ ተለያዩ ብሔረሰቦች፣ ወደ ደቡብ ሕዝቦችና የተለያዩ ብሔረሰቦች የኦርቶዶክስ ሃይማኖት ሲሰራጭ እኮ የአማራን ቋንቋና ባህል ይዞ ነው የሄደው እንጂ የደቡብ ሕዝቦችን ባህልና ቋንቋ ይዞ አልሄደም። ይሄንን በአንድ simple language እንደዛ ብዬ እጠራለሁ። እንደዛ ብሎ ነው የሚተብቱት አንዳንድ ሰዎች። ኢትዮጵያ colonize አልተደረገችም፣ እኛ colonize አልተደረግንም በ colonizers ብሎ ነው የሚያውጁት። ኢትዮጵያ ግን colonize ተደርጋለች። Colonize የተደረገችው ደግሞ እኔ colonization ኑን እንደዛ domestic colonization ብዬ ነው የምጠራው። ሀገራዊ colonization፣ የአንድ ዝቅተኛ ብሔረሰብ በሌላ ብሔረሰቦች ላይ የባህሉን፣ የቋንቋውን የበላይነት፣ የኢኮኖሚ የበላይነት ለማግኘት የሚያደርገው የሚፍጨረጨረው አይነት domestic colonization ድሮም ሲካሄድ ነበረ፣ አሁንም ሲካሄድ ነው ያለው። ይሄንን ነው የኦሮሚያ ሲኖዶስ ተቃውሞ የወጣው። የዚህ መሰረት ነው፣ የዚህ እውቀት ነው፣ የዚህ እውነት መሰረት ነው። የዛሬ 124 ዓመት በፊት መጽሐፍ ቅዱስን በኦሮምኛ ቋንቋ የተረጎመችው የኢትዮጵያ መካነ ኢየሱስ ይሄንን አስተምህሮ እግዚአብሔራዊ እንዳልሆነ፣ የወንጌል እንቅፋት፣ የኢየሱስ ጸር እንደሆነ ስለምታውቅ ነው። ወዳጆቼ፣ ይሄ በሕግም በመጽሐፍ ቅዱስም አያስኬድም። ቤተ ክርስቲያን መቃወም ያለባት ኢየሱስ ካልተሰበከ ነው እንጂ በእኔ ቋንቋ ካልተሰበከ የሚል አይነት አይደለም። በእኔ ቋንቋ ካልተሰበከ የሚል ሰላማዊ ሰልፍ፣ በእኔ ቋንቋ አስተዳደር ካልተደረገ፣ የኔን ቋንቋ የሚናገር ጳጳስ ካልሆነ፣ በእኔ ቋንቋ ብቻ ሃይማኖቴ ካልተሰበከ፣ ካልተዘመረ የምትሉ ሰዎች የቤተ ክርስቲያንን መልክ የምታጠፉ፣ ቤተ ክርስቲያን በዚች ምድር ላይ የተቀመጠችበትን የተላከለችለትን ዓላማ የማታውቁ እንደሆናችሁ ላሳውቃችሁ እወዳለሁ። መላው የዓለም ብሔረሰብ፣ መላው የዓለም ሕግ ይሄንን ይደግፋል። እኔ በራሴ ቋንቋ፣ በኦሮምኛ ቋንቋ የመስበክ፣ የመናገር፣ የመገልገልና የማገልገል መብት ሕግ የሰጠኝና እግዚአብሔር የሰጠኝ መብት ነው። የኦሮሚያ ሲኖዶስ፣ እኔ የመካነ ኢየሱስ ልጅ ነኝ። ለእኔ ክርስትናዬና እምነቴና ኦሮሞነቴ አይጋጭብኝም። የአማራ ሕዝብ በኦሮሞ ሕዝብ አእምሮ ውስጥ ለመሳል በዘመናት ለ100 ዓመታት የሞከረው፣ ኦርቶዶክስ በኦሮሞ አእምሮ ውስጥ ለመሳል የሞከረችው ለ100 እና ከዛ በላይ ለሆነው ዓመታት ኦሮሞነት ለክርስትና የማይመጥን፣ ኦሮምኛ ለክርስትና የማይመጥን፣ የበታቸኝነትን በኦሮሞ ሕዝብ አእምሮ ውስጥ የመሳል የማስቀመጥ ስራ ነው እየሰሩ የነበሩት። እንደዛ አይነት አስተምህሮ ደግሞ ከዚህ ከ21ኛው ክፍለ ዘመን ስልጣኔ የሰው እውቀት ደረጃ ከእግዚአብሔርም ቃል እውነት ጋር ፈጽሞ ስለሚጋጭ ከዚህ አይነት ተግባር እንድትቆጠቡ ወንድማዊ ምክሬ ልለግሳችሁ እፈልጋለሁ። የኦሮሚያ ሲኖዶስ በተሰጣችሁ በወንጌል ኃላፊነትና ውክልና የወንጌልን ሥራ በኦሮሞ ውስጥ ለመስራት ካጠገባችሁ ነን፣ በጸሎታችንም በሐሳባችንም። እግዚአብሔር ከእናንተ ጋር ይሁን። ሀገራችን የሁሉም ሰው ቋንቋና ባህል በእኩልነት ተከብሮ ዲሞክራሲ ሰፍኖ የምትተዳደር የምትኖር ሀገር እግዚአብሔር ያድርጋት። ይሄንን ለመናገር ነው የመጣሁት። ጌታ ኢየሱስ ይባርካችሁ። ሰላም ሰንብቱ።